ሰላም፣ እንዴት አላችሁ ተመልካቾች? ዛሬም ተመልሼ በአዲስ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የ crepes አሰራር ነው። እንዴት ነው በእኔ ኩሽና የሚሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ለምሰራው የ crepes አሰራር የሚያስፈልገኝ ግብአት ዱቄት፣ እንቁላል፣ ወተት፣ በርበሬ፣ ጨው፣ ኑግ እና ዘይት ናቸው። በመጀመሪያ ስራዬን ስጀምር እሳቴን ለኩስና ኑጌን አምሳለሁ። እንዲወቀጥልኝ ትንሽዬ ከማመስ ዘለል ያለው ማለት ነው። ትንሽ ቆላ ቆላ አድርገዋለሁ። ከዛም እንግዲህ በዚህ ደረጃ ሲበስልልኝ ማለት ነው እንደዚህ እሳቴን ዘጋና እኔ እዚህ ጋር ሰፌድ አለኝ፣ ሰፌድ ላይ አደርጋለሁ ቃ እንዲልኝ ማለት ነው። እናንተ ሰፌድ ከሌላችሁ ሳህናችሁ ላይ የማድ ቤታችሁን ምንድነው ወረቀት አድርጋችሁ እሱ ላይ ማድረግ ትችላላችሁ። የማያልብ ነው ነገር ላይ ማድረግ ትችላላችሁ ማለት ነው። Wow ያቀጥላል። እንደዚህ አድርገን እንደዚህ ወደ ጎን እናስቀምጣለን ማለት ነው። ከዛ በመቀጠል የ crepes ሊጤን ነው የማዘጋጀው። እዚህ ጋር ዱቄት አለኝ፣ ዱቄቴን እነፋለሁ። እዚህ ጋር ጨው አለኝ፣ ትንሽ ጨው አደርጋለሁ። በመቀጠል እንቁላሌን ጨምራለሁ። ከዛ በመቀጠል ዘይት ጨምራለሁ። እንደዚህ የሚያክል ዘይት። ከዛ እንደዚህ እንቁላሉን ትንሽ አስኳሉን ካፈረስኩ በኋላ ለመጥበጥ እንዲያግዘኝ ማለት ነው። ከዛ ወተቴን እንደዚህ እጨምራለሁ። እንዳይጓጉልብን ቀስ ቀስ እያልን እየጨመርን በደንብ እናማስላለን። አያችኋለ እንዴት ቀላል እንደሆነ። በቃ አሁን በቃው ማለት ነው። ከዛ ሌላ መጥበሻ ይዤ እመጣለሁ። የማይዝ መጥበሻም እሳቴን ለኩሳለሁ በመካከለኛ እሳት ላይ። ከዛ መጥበሻ ሲግልኝ ትንሽዬ ለማሰሻ የሚሆን ትንሽ ዘይት አደርጋለሁ። ብዙ አይደለም። እናንተ እኔ ዘይት የተጠቀምኩበትን ቦታ የምትፈልጉ ከሆነ ቅቤ መጠቀም ትችላላችሁ። ከዛ ትንሽ አረፍ ብሏል ሊጤ። እዚህ ጋር ያዘጋጀሁትን የክሬፕስ ሊጥ አመጣና እጋግራለሁ። ከዛም እንደዚህ ከላይ ምጥጥ ሲልልን ማለት ነው እንገለብጠዋለን በእጃችን ረድተን። ከዛ እንዲህ እንገለብጣለን። አሁን ይበቃዋል። እዚህ ጋር እንወስድና እናስቀምጣለን ማለት ነው። ከታች እንዳያልበው የኩሽናዬን ወረቀት አድርጌያለሁ። ከዛ አሁን ከታችን በስሎልናል። የመጨረሻችን crepes እንደዚህ እናወጣለን። ጨረስን። እሳታችንን እናጠፋለን። ከዛ ቅድም የቆላሁትን ኑግ ቃ እንዲልኝ እንግዲህ አድርጌው ነበረ በሌላ እቃ ማለት ነው። በሰፌድ አይታችኋል። ከዛ በኋላ እንዳለ እዚህ ውስጥ እንደዚህ ጨምርና ወቅጠዋለሁ፣ ፈጨዋለሁ ማለት ነው። እናንተ ከፈለጋችሁ በሙቀጫም መውቀጥ ይቻላል። እንደውም በሙቀጫ ከሆነ በደንብ ዘይቱ እስኪተፋ ድረስ ስትወቅጡት እየተለጠለጠ ይሄድና ዘይት ያወጣል ማለት ነው። እዚህ ጋር ጨውም አብሬ ጨምራለሁ።
ያክል ጨው፣ አሁን እቀምሰዋለሁ። ጨው በደንብ ቆንጆ ሆኖ ነው ያለው። ኑጉ በደንብ ካልተፈጨ ማለት ነው ቅርፊት አለው እና ቅርፊቱ አፋችሁ ላይ በጣም ትንሽ ይረብሻል፣ ጥርሳችሁ ላይ ይቀራል ማለት ነው። ግን በደንብ ከተፈጨ ላም ካለ ምንም እሱ ነገር አይፈጠርም ማለት ነው። ልክ በዚህ ደረጃ ሲሆን እንግዲህ እናንተም ታበቃላችሁ ማለት ነው። አሁን በቅቶታል። እኔ እንደዚህ ሲሆን እንግዲህ አብቅቻለሁ መውቀጤን ማለት ነው። በደንብ አድርጎ ነው ማሽኑ የፈጨልኝ። እናንተ በሙቀጫ ከወቀጣችሁት ብዙ በወቀጣችሁ ቁጥር ዘይቱን እያወጣ የተለጠለጠ እየላመ ይሄዳል ማለት ነው። እኔ በደንብ ስለፈጨልኝ ማሽኔ በዚህ ደረጃ እንዳለ እዚህ ጋር ጨምርና ይችላል እንዴት እንደተጣበቀ። ድሮ ድሮ እንደዚህ ይወቀጥና ኑጉ ማለት ነው የሞቀ ውሃ ተጨምሮበት ከዛ ከላይ ዘይቱን ሲያወጣ በዛ ነበር እንግዲህ ምግብ የሚሰራው። እንዳሁን ዘይት በየቦታው መጨመቅ ሳይጀመር ማለት ነው። ከዛ በኋላ እዚህ ጋር በርበሬ ያለኝ ትንሽ በርበሬ እጨምራለሁ። እናንተ ለብቻውም ያለ በርበሬ መጠቀም ትችላላችሁ። እኔ ስለምወድ ነው፣ ቆንጆ ነው ስላገኘሁት ነው። ከዛ ትንሽ የዘይት እዚህ ላይ እጨምራለሁ። እንደዚህ በደንብ ካላወስኩ በኋላ ከዛ ክሬፕሳችንን እዚህ ጋር እንወስድና እዚህ ዳሩ ላይ እንቀባለን ማለት ነው። የምንፈልገውን ያክል ዳሩ ላይ የምናደርግበት ምክንያት እንግዲህ ሲጠቀለል ብዙ ያልተቀባ ክሬፕስ ካለ ከኋላው ዘይቱ አይወጣብንም ማለት ነው። እንደዚህ እናደርግና ተችላል እንደዚህ ጠቅልለን ከፈለግን እንደዚህ ሁለት ቆርጠን እንደዚህ ማቅረብ እንችላለን ማለት ነው። አሊያም ደግሞ በዛ ያለ እንደዚህ ቀብተን ተችላለ ላሳያችሁና ሳህኑ እንዲበቃኝ ማለት ነው። እዚህ ጋር ሌላ ክሬፕስ እንዲህ እንጨምራለን፣ ጠቀልላለን። ብዙ ኑግ ነው ውስጡ ያለው ነገር ያችኋለሁ። እሽታለ እንደዚህ አድርገን ጭንጫፏን እንቆርጣለን። ሁል ቀን እርጥበት ያለው ነገር ስንቆርጥ ማለት ነው ምንድነው ቢላችንን መጥረግ ይጠበቅብናል። ምክንያቱም ከዚህ ውስጥ ባወጣው ጥቁር ነገር ሊያበላሽብን ይችላል ማለት ነው። ከዛ እንደዚህ እናደርጋለን፣ እንጠርጋለን እንደገና ወይ ጽድት አድርገን እንሰራለን ወይ አንሰራም አይደለም። ለዛ ምንም እንኳን ትንሽ አሰልቺ ቢሆንም በእያንዳንዱ ቁርጥ መሀል ቢላ መጥረግ ግን ግድ ነው በቃ። ከዛ ከፈለግን ደግሞ ማለት ነው እንችላለን። በዚህ መልኩ እንግዲህ ሙሉን ትሪያችንን ደርድረን ለፓርቲም ቢሆን ማቅረብ እንችላለን ማለት ነው። ምንም የሚያግደን ነገር የለም። የቡና ቁርስ ሆኖ ብቻ የኑግ ቂጣ መቅረት የለበትም ብዬ ላለሁኝ። ለትምህርት ቤት ደግሞ ከፈለጋችሁ እንደዚህ አድርጋችሁ እንግዲህ በወረቀት ከላይ በምትፈልጉት ነገር አሽጋችሁ ለልጃችሁ አንድ ወይም የምትፈልጉትን ያክል ብትልኩ ጥሩ ጤናማ ነገር በልቶ ይመለሳል ማለት ነው። ሁልጊዜ የሚጣፍጥ ነገር ወይ ክሬፕስን በቸኮሌት ብቻ መብላት የለበትም ብዬ እላለሁ። በዛውም ደግሞ ኑጋችንን ታውቃላችሁ ብዙ ንጥረ ነገር ነው ያለው።
ተጠቃሚ እንሆናለን ማለት ነው። ኑጓችንንም እንጠቀምበታለን ማለት ነው። አምራቾቹም እንግዲህ በበለጠ ተጠቃሚ ይሆናሉ ማለት ነው። በተለያየ ነገር እኛ ከተጠቀምነው ያው ይታወቃል፣ እኛ ሀገር የለመድነው ያደግንበት እንግዲህ የቡና ቁርስ የኑግ ቂጣ ወይም የኑግ ዳቦ፣ ኑግ በዳቦ መበላት በጣም የተለመደ ነው። ግን እንደዚህ ደግሞ አድርገን ለገበያ ማቅረብ እንችላለን ብዬ እላለሁኝ። ለዛሬ እኔ አንድ እንደዚህ ይታችኋል። ሁል ጊዜ እናገራለሁኝ። ለምንድን ነው ለ catering የሚሆን ነገር አንድ ወይ ሁለት ጉርሻ ነው መሆን ያለበት። እንግዲህ ይሄንን እኔ አንድ ጉርሻ ነው ያደረኩትኝ። ስለዚህ እንዴት መሰላችሁ የምበላው? እንደዚህ አደርግና በጣም ቆንጆ ነው። በጣም ነው የሚጣፍጠው። በርበሬ በጣም ትንሽ ነው፣ ብዙ አይደለም። ከምንም በላይ ደግሞ ኑጉን ማድቀቅ መቻል አለባችሁ። ነግሬያችኋለሁ። ኑግ ቅርፊት አለው። ካልደቀቀ አፋችሁ ላይ የሆነ የሚቀር ነገር አለ። እሱ ነገር እንዳይከሰት እንግዲህ ላም እስኪል ድረስ በደንብ በሙቀጫችን ወቅጠን ወይም በማሽናችን እንደኔ ፈጭተን ጥሩ የሆነ እንደዚህ አይነት crepes በኑግ መስራት እንችላለን ማለት ነው። የፈለግነው ቦታ ማድረስ እንችላለን። ለድግስም ለልደትም ለምትፈልጉት ነገር ስራ ቦታ ራሱ ስትሄዱ ሁል ቀን እንግዲህ የኦቾሎኒ ቅቤ ምናምን እያደረግን ከምንጠቀም እንደዚህ ደግሞ ለየት አድርገን በሀገራችን ነገር ብንጠቀም ብዬ እላለሁ። ቁርስም ቢሆን ከቤተሰቦቻችሁ ጋር ይሄ አሁን በአንድ ሲኒ ቡና ቆንጆ ጥሩ ነገር ነው ብዬ ነው የማስበው። መሆን ያለበት ነገር ነው ብዬ ነው የማስበው። በደንብ ነው ደግሞ ንጥረ ነገር የሚሰጠን። እንግዲህ ለዛሬ የነበረኝ የ crepes በኑግ አሰራር ይሄን ይመስል ነበር። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። Crepes ኤን ከወዳችሁ፣ ሀገርኛ የሆነ crepes በኑጌን ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።